የሽብር ቡድኑ ህወሓት ሰርጎ በገባባቸው የአፋር ክልል አካባቢዎች ያደረሰው ውድመትና ጥፋት የሕክምና ተቋማትንም የለየ አልነበረም። በክልሉ ዞን 2ና አጎራባች አካባቢዎች ለሚገኙ 460 ሺህ ለሚጠጉ የህብረተሰብ ክፍሎች መሰረታዊ የሕክምና አገልግሎት ለመስጠት በ2006 ዓ.ም የተቋቋመው የአብዓላ ሆስፒታል ቀደም ብሎ በአገልግሎቱ ወሳኝ ሚና ነበረው።
ይህን ሆስፒታል አጠቃላይ ለአፋር ብቻ ሳይባል በአካባቢ ላይ ያሉት ብሔር ብሔረሰቦችን ነበር የሕክምና አገልግሎት ሲሰጥ የኖረው። ይሄ ማለት አጎራባች ክልሎች፣ ትግራይ ክልል ወረዳዎች አሉ፣ እኛ ጋር መጥቶ የሚታከሙ። ሲሰጥ የነበረው የሕክምና ድሮ ከሆስፒታሉ በፊት መቀሌ፣ የተለያየ አጎራባች ክልል ነበር የምንሄደው ለሕክምና። አሁን ግን 100% በሚባል ሁኔታ እዚሁ ነበር። ዘጠኙም የአፋር ወረዳዎች ከትግራይ አዋሳኝ አካባቢዎችም ጭምር በበቂ ሁኔታ ነበር ሕክምና አገልግሎት ሲሰጠን የነበረውና ከውድመቱ በፊት የላቦራቶሪ አገልግሎት፣ የአልትራሳውንድ አገልግሎት፣ የሁሉም አገልግሎት እናገኝ፣ የራጂ ምናምን ኤክስሬ ማለት ነው። የሁሉም አገልግሎት ነበር የምናገኘው። የወሊድ ኦፕሬሽኑም ጭምር ነበር ስንጠቀም የነበረው።
እስከ ኦፕሬሽን ድረስ የእናቶችና ህጻናት ምርመራ፣ ለተለያዩ በቃ አለ የሚባል ምርመራ ያለበት ነውና ለሁሉም አገልግሎት ወሊድም ጭምር ሁሉንም በቃ ከዚህ ወደ refer የሚባልበት አጋጣሚ ብዙም አልነበረም።
እነዚህ በ CBC machine፣ clinical chemistry፣ በላቦራቶሪ ዙሪያ ብዙ በርካታ አገልግሎቶች ሲሰጡ ነው የነበረው። አሁን ደግሞ ወደ major surgery ዎች አጠቃላይ ከስፔሻሊስቶችም ጨምረን ከፍተኛ የሆነ አገልግሎት ሲንሰጥበት የነበረ ሆስፒታል ነው። ወደ primary ሆስፒታል ነው ሆስፒታሉ። ከ primary ሆስፒታል በላይ አገልግሎት ሲሰጥ የነበረ ሆስፒታል ነው። እንግዲህ ሪፈራል እንትናችን የምንቀንስበት ደረጃ ላይ ደርሰን ነው የቆየ ነው ማለት ነው።
የሽብር ቡድኑ በስፍራው በደረሰበት ቅጽበት የግለሰቦችን ቤት ንብረት አውድሞ የሕዝብ ሀብት የሆኑ ተቋማትን ማውደም ሲቀጥል የአብዓላ ሆስፒታል የከፋውን ጉዳት አስተናግዷል። ሕጻናትና እናቶች ይታከሙበት የነበረው ሆስፒታልም ከጥቅም ውጭ ተደርጓል። በስፍራ የሚገኘው ባልደረባችን መሐመድ አሊም ይህንኑ ነው ያረጋገጠው።
የአብዓላ ሆስፒታል ከዚህ ቀደም ሙሉ የሚባል የሕክምና አገልግሎቶችን ለአካባቢው ማህበረሰብ ይሰጥ ነበር። ይሁን እንጂ ባለፉት 3ና 4 ወራት ወራሪ ቡድን በአካባቢው በፈጸመው ወረራ ሳቢያ ይህ ሆስፒታል እንዳልነበር ሆኗል። በሆስፒታል ውስጥ ይገኙ የነበሩ ዘመናዊና የተሻለ ሕክምና ለመስጠት የሚያገለግሉ አዳዲስ ቴክኖሎጂዎችም በሽብር ቡድኑ እንዳልነበረ ሆነዋል።
እቃ መውሰዳቸው በቂ ሳይሆን ቀርቶ የተረፈውን እቃ አገልግሎት በማይሰጠው መልክ ነው ጨፍጭፎ የሄዱት። ቤቱን ብትል ንብረቱን ብትል እንደሚታየው ነውና እንግዲህ ወደ ኋላ 30 ምናምን አመት መጓዝ ይጠይቀናል ማለት ነው። ይህን ሆስፒታል አገልግሎት ለመስጠት ማለት ነው።
አለ የሚባል material በቃ በጣም ውድ የሆኑ ኤክስሬዎችም ጭምር፣ ሌላ ለኦፕሬሽኑ የሚጠቅሙ material ኦች እንደሚታየው ሁሉ እዚህ ውጭ ያሉ የተበላሹ material ኦች በጣም ውድ የሆኑ material ኦች ናቸው። In millions የሚቆጠሩ ብር ነው እዚህ እንትን የተባለውና ብዙ አገልግሎት ነበር ሲሰጥ የነበረው። እስከ ህንጻም ድረስ የተበላሸበት አካሄድ ነው ያለውና ይሄን ያህል ነው ብሎ መገመት ራሱ ከባድ ነው እንደ ማህበረሰብ ክፍል።
ለአጎራባች ዘጠኝ ወረዳዎች ሁሉ አገልግሎት ይሰጥ የነበረው የአብዓላ ሆስፒታል ከባድ ውድመትን ሲያስተናግድ የሕክምና ቁሳቁሶች ተዘርፏል፣ ቀሪዎቹ ተሰባብረው ከጥቅም ውጭ ተደርጓል። ዳግም በጥገና ወደ ስራ እንዳይገቡም ጭምር ነው የተደረገው።
100% ወድሟል ማለት ይቻላል። የምታዩትን ግንብ ብቻ ነው የቀረው። ግንብም ያው ግማሹ ፈርሷል። አጠቃላይ አገልግሎት ሲሰጡ የነበሩ በከፍተኛ ገንዘብ የተገዙ ማሽኖች ናቸው ወስዶት የቀሩትን ሰባብረውታል። ከፍተኛ የሆነ ሲልህ እንግዲህ operation room ላይ ከፍተኛ የሆነ ማሽኖች እና anesthesia machine፣ OR equipment ኦች ጠቅላላ፣ ላቦራቶሪ ላይ አጠቃላይ እነ CBC machine፣ clinical chemistry፣ CD4 machine እነዚህ ጠቅላላ አገልግሎት ሲሰጡ የነበሩት ጠቅላላ ወስደውታል። የቀሩትንም ሰባብረውታል እንዳያችሁት። ሌላ digital X-ray 2 አመት በማይሞላው አዲስ ኤክስሬ ነው የነበረው። ምክንያቱም በጣም የተሻሻለ አገልግሎት ለህዝቡ ለማህበረሰቡ ሲሰጥ የነበረ ኤክስሬ ነውና ጠቅላላ ገነጣጥሎ ነው የወሰዱት። አጠቃላይ የነበሩ አገልግሎት ይሰጣሉ ብሎ ያመኑባቸውን ጠቅላላ ወስዶታል።
አሁን አካባቢውን ከወረራው ኃይል ነፃ ማድረግ ቢቻልም ጊዜ የማይሰጠውን የጤና አገልግሎት መመለስ ግን እስካሁን አልተቻለም። የሽብር ቡድኑ ግን በዚሁ ተግባሩ አሁንም ለሕዝብ ያለውን ጥላቻ ያሳየበት ሆኗል።